الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة للشيخ محمد جميل زينو رحمه الله تعالى الذي سماها خذ عقيدتك من الكتاب والسنة الصحيحة. ያለፈው ትምህርት ላይ ከዚህ ኪታብ ላይ የሼክ መሐመድ ጀሚል ዘይኑ خذ عقيدتك እምነትህን ያዝ ውሰድ የተባለው ከቁርኣንና ከሐዲስ 9 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ الدرس العاشر 10ኛው ክፍላችን ነው የሚሆነው። እያወራ የነበረው ከኪታቡ ከዚህ በፊትም እንዳወራ ነው ኪታቡ 12 ርዕሶችን የያዘው። ከ12ቱ ደግሞ አልሐምዱሊላህ ግማሹን 6 ርዕሶችን አይተን ነበረ ያሳለፍነው ያቆምነው። አላህ ካለ ዛሬ የሚሆነው ሰባተኛው ርዕስ ነው። ወሁወ ቢዕንዋን التوسل وطلب الشفاعة። በስሩ ሼኹ 7 ጥያቄዎችን ያመጣው። التوسل መዳረስ፣ ወጠለብ መፈለግ፣ الشفاعة ምልጃን። ኢዘን ተወሱል የሚባል ነገር አለ፣ ሸፋዓን ምልጃ መፈለግ የሚባል ነገር አለ። እሱ ምንድነው? እንዴት ነው የሚቻለው? የሚፈቀድ አለ ወይ የማይፈቀድ አለ የሚለውን ደግሞ አላህ ካለ እናያለን። التوسل መዳረስ፣ ወጠለብ መፈለግ፣ الشفاعة ምልጃን። سؤال 37፣ 37ኛው ጥያቄ ምን ይላል? بماذا نتوسل إلى الله؟ بماذا በምንድነው ነተወሰሉ ምንዳረሰው ምንቃረበው ይባላል። ሁለቱም ትክክለኛ ትርጉሙ ነው። ኢለላህ ወደ አላህ፣ ኢላ ወደ አላህ፣ ወደ አላህ፣ ወደ አላህ እንዴት ነው የምንዳረሰው? እንዴት ነው የምንቃረበው? ኢዘን ተወሱል የሚባለው መቃረቢያ ወይም ደግሞ መዳረሻ የሚባል ሁለት አይነት ነው ያለው። አንደኛው አልጃኢዝ የሚፈቀድ፣ ሁለተኛው አልመምኑዕ የተከለከለው። የሚፈቀደው ምንድነው? ማሟላት ያለበት ነገር ምንድነው የሚለውን እናየዋለን። የሚከለከለው ምንድነው? ከምን አኳያ የተከለከለው የሚለውን አላህ ካለ እናያለን። ምን አለ ሼኹ? አልጀዋብ السابع والثلاثون 37ኛው መልስ التوسل መዳረስ ወይም ደግሞ መዳረሻው የምንለው ወይም ደግሞ መቃረቢያ ያልነው አልጃኢዙ የተፈቀደው፣ ወልመጥሉቡ የሚፈለገው። ጃኢዝ የተፈቀደ፣ ወልመጥሉቡ የሚፈለገው هو እሱ ነው። التوسل بأسماء الله وصفاته والعمل الصالح። አንደኛው ከሚፈቀደው ውስጥ هو እሱ ነው። التوسل መዳረስ ወይም መቃረብ፣ بأسماء الله በአላህ Subhanahu Wa Ta'ala ስሞች፣ አስማ ስሞች፣ አላህ የአላህ ስሞች፣ ወሲፋቲሂ መገለጫዎቹ፣ የአላህ ተዓላ መገለጫ ወይ ነው ባህሪዎች የሚባሉት፣ ወልዐመሊ ስራ፣ አሷሊሂ ደግ ስራ ጥሩ ስራ። ይሄ ወደ አላህ ይሄ የተፈቀዱ ተወሱል ነው። የአላህ ስምን በመጥራት የአላህ Subhanahu Wa Ta'ala መገለጫዎቹን በመጥራት የሰራነውን ጥሩ ስራ ያ አላህ እንደዚህ አይነት ስራ ሰርቻለሁ እንዲያደርግልን ብለህ የምትለምንበት ይሄ የተፈቀደው ነው። ቃል አላሁ ተዓላ የበላይ የሆነው ጌታ እንደዚህ አለ፣ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ወሊላሂ ለአላህ አልአስማኡ ስሞች አሉ፣ አልአስማኡ ስሞች አሉ፣ አልሑስና በጣም ጥሩ የሆኑ ስሞች፣ ሑስና ጥሩ የሆኑ ስሞች፣ ፈድዑሁ ለምኑ ተጣሩበት፣ ቢሃ በዛኛው ስሞች፣ ቢሃ በዛኛው ስሞች አልአስማ የተባለ ወሊላሂ ለአላህ አልአስማኡ ስሞች አሉ፣ አልሑስና በጣም ጥሩ የሆኑ፣ ፈድዑሁ ተጣሩ ለምኑበት፣ ቢሃ በዛኛው ስም። ኢዘን አሁን አንተ ያ አላህ ያ ረሕማን ኢርሐምኒ ያ ገፉር ኢግፊር ሊ፣ አሁን የአላህ ስም የጠራ ነው። ረሕማን የሆንኮ ጌታ ወይ እዝነትን ስጠኝ፣ እዝነትን አድርግልኝ። ያ ገፉር ምትምረው የሆንክ ጌታ ወይ እግፍርልኝ፣ ማረኝ። እንዲህ ካልክ በዚህ ወደ አላህ ትቃረባለህ። ይሄ ይፈቀዳል። وقال تعالى يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة። ሌላኛው ደግሞ ማስረጃ ከቁርአን وقال تعالى አላህ እንደዚህ አለ፣ ከፍ ያለው ጌታ يا أيها الذين እናንተ آمنوا እናንተ በአላህ ያመናችሁ ሰዎች ወይ፣ ያ የሚለው ለጥሪ ነው። እናንተ ብለህ ስትጠራቸው يا أيها الذين እነዛ آمنوا ያመናችሁ ሰዎች ወይ اتقوا الله اتقوا ፍሩ፣ አላህ አላህን ፍሩ፣ وابتغوا ፈልጉ፣ وابتغوا ፈልጉ፣ إليه ወደሱ الوسيلة መዳረሻ፣ الوسيلة መዳረሻ። አላህ Subhanahu Wa Ta'ala በዚህ ቁርአን ላይ في سورة المائدة የሚነግረን ያ አዩሃ الذين እናንተ በአላህ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩ። ለዛ ነው አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ እንደዚህም ይላል፣ አላህ Subhanahu Wa Ta'ala እናንተ በአላህ ያመናችሁ ወይ ብሎ ከጠራን ጆሮክን ስጠው። ለምን? ወይ በሆነ ነገር ሊያዝህ ነው ወይ ደግሞ ከሆነ ነገር ሊከለክልህ ነው። እዚህ ጋር አላህ Subhanahu Wa Ta'ala በሆነ ነገር እያዘን ነው። ምንን? እሱም ብቻ እንድንፈራ اتقوا الله እሱም ብቻ ፍሩ፣ ወብተጉ ፈልጉ፣ ኢለይሂ ወደሱ ወደ ጌታ ወደ አላህ አልወሲለተ መዳረሻ። ኢደን መዳረሻ ሲባል ደግሞ ምንድን ነው የተፈለገበት? ምንድን ነው የተፈለገው? አይ ማለትም ማለት ነው። አሁን እቺን ቁርአን አይ ሊያብራሩ ነው ሼኹ። አይ ማለትም ተቀረቡ ኢለይሂ ቢጣዓቲሂ ወልዐመል ቢማ ዩርዲሂ። አይ ማለትም ተቀረቡ ተቃረቡ፣ ኢለይሂ ወደሱ ወደ ጌታ፣ ቢጣዓቲሂ በሱ ትእዛዝ በመታዘዝ ማለት ነው። ቢጣዓቲ በመታዘዝ፣ ወልዐመሉ በመስራት፣ ቢማ በሆነው፣ ዩርዲ እሱም በሚያስደስት ነገር ወይም ደግሞ እሱ በሚወደው፣ ዩርዲ እሱ በሚወደው፣ ቢማ ዩርዲ እሱ በሚወደው። ኢደን አላህ Subhanahu Wa Ta'ala እናንተ በአላህ ያመናችሁ ሰዎች ወይ ፈልጉ ወደሱ የሚያዳርስ ነገር ሲል የተፈለገበት መቃረብ ነው ወደ ጌታ አላህ ባዘዘው ነገር ላይ በመታዘዝ በመስራት አላህ የሚወደውን ነገር። ይሄ ነው ወሲላ ትክክለኛ የተፈቀደ የተባለው ይሄ ነው። ዘከረሁ ጠቅሶታል ኢብኑ ከቲር። ኢብኑ ከቲር የሚባል ዓሊም አለ። የሼኹል ኢስላም ኢብኑ ተይሚያ ተማሪ ነው። አቡልፊዳ እስማዒል ኢብኑ ዑመር ይባላል። አቡልፊዳ እስማዒል ኢብኑ ዑመር ይባላል። በ700 ሂጅራ አቆጣጠር ላይ ተወልዶ በ774 ላይ ነው የሞተው። በ700 ሂጅራ አቆጣጠር ላይ ተወልዶ በ774 ላይ የሞተ ነው። አቡልፊዳ እስማዒል ኢብኑ ዑመር ኢብን ከቲር አልቁረሺ በአያቱ ነው የሚጠራው በብዛት። ኢብኑ ከቲር ከቲር ይባላል የአያቱ ስም ነው። አቡልፊዳ እስማዒል ኢብኑ ዑመር ኢብን ከቲር። እሺ ይሄን አሁን እሱ ሼኹ ያብራራው የቁርአኑን አያ أي تقربوا إليه بطاعته والعمل بما يرضيه የሚለውን ትርጉሙን ከየት ነው የወሰደው? ከኢብኑ ከቲር። ኢብኑ ከቲር ደግሞ ተፍሲር አለው። ተፍሲር ኢብኑ ከቲር የሚባል ኪታብ አለ፣ የሚታወቅ ነው። አንድ ጣሊበል ዒልም ኪታብ የሚቀራ ሰው ይሄ ኪታብ ከቤት መጥፋት የለበትም። ተፍሲር ኢብኑ ከቲር የሚባለው። طيب ذكره ጠቅሶታል። ኢብኑ ከቲር ይሄን ትርጉም ጠቅሶታል። ነቅለን በመያዝ عن قتادة ከቀታዳ። ቀታዳ የሚባል ታቢዒ ነው። ሰሓቦችን ያየ ታቢዒ ነው። ቀታደተ ኢብኑ ዲዓማ አሰዱሲ ይባላል ስሙ። ቀታደቱ ኢብኑ ዲዓመተ አሰዱሲ ይባላል። ኢብኑ ዲዓማ አሰዱሲ በ117 ሂጅራ አቆጣጠር ላይ ነው የሞተው። ታቢዒ የሚባለው በአረበኛ ሰሓቦችን ያየ ማለት ነው። ሰሓቦችን ያየ ታቢዒ፣ በይሄ ታቢዒ ነው። ሰሓቦችን አይቷል ቀታዳ። እሺ።
الآية في سورة المائدة፣ ሱረቱል ማኢዳ ላይ ይሄን ተፍሲር ኢብኑ ከሲር ሲያስቀምጥ የሱረቱል ማኢዳ ላይ ያለውን አንቀጽ ሲያብራራ የቀታዳ ንግግር አመጣና አሁን እኛ የዘገብነውን ነገር ነገረን አለ ሼኹ። እሺ፣ وقال صلى الله عليه وآله وسلم أسألك بكل اسم هو لك صحيح رواه أحمد። ይህ ሐዲስ ፊት ለፊታችን ይመጣል በሰፊው 11ኛው ርዕስ ላይ ዱዓው ሙስተጃብ ተቀባይነት ያለው ዱዓ የሚል ሲያመጣ ረጅም 30ኛው ሰፍሐ ላይ ይሄ ዱዓ ያመጣዋል። እዛ ላይ በሰፋ ባለ ሁኔታ ኢንሻአላህ እናየዋለን። وقال صلى الله عليه وسلم የአላህ መልእክተኛ عليه الصلاة እንደዚህ ያሉ፣ أسألك ያ አላህ እለምንሃለሁ፣ بكل በአጠቃላይ፣ اسم ስም፣ اسم ስም፣ هو ያ ስም፣ لك ላንተ የሆነ። إذن أسألك እለምንሃለሁ አንተን ያ አላህ፣ بكل በአጠቃላይ፣ اسم ስም የሆነው፣ هو ያ ስም፣ لك ላንተ የሆነ። إذن አሁን በአላህ ስም ነው ዱዓ የምታደርገው። ይሄ ተወሱል መቃረቢያ መዳረሻ ይባላል። ሐዲሱ ሰሒሁን፣ ሐዲሱ ሰሒህ ነው። رواه أحمد ኢማሙ አሕመድ የዘገበው من حديث عبد الله መስዑድ ወደፊት ይመጣል ሰፋ ባለ ሁኔታ ኢንሻአላህ። إذن ከዚህ ሐዲስ የምንረዳው أسألك بكل اسم هو لك ጌታ ሆይ እለምንሃለሁ በአጠቃላይ ባለክ ስሞች። إذن ይሄ በዚህ መልክ ተወሱል ነው። ቀደም ነበር ያልነው التوسل بأسماء الله وصفاته መዳረስ በአላህ ተዓላ ስሞችና በመገለጫዎች ብለናል። إذن ከዛው ሐዲስ የሚለው በአላህ ስሞች እየለመኑ የረሱል ሰለላሁ ዐለይሂ ወሰለም። وقوله صلى الله عليه وآله وسلم للصحابي الذي سأله مرافقته الجنة أعني على نفسك بكثرة السجود። وقوله ንግግር አሁንም ማስረጃችን ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር للصحابي ለሰሐቢዩ፣ للصحابي ለሰሐቢዩ ባልደረባ፣ የረሱል ባልደረባ ሰሐቢ ይባላል። ለሰሐቢዩ አሉት الذي ያ ሰሐቢ እሳቸው ያሉት سأله የጠየቀው፣ سأله የጠየቁት ማንን የጠየቀው? ሰሐቢዩ ረሱልን ጠየቃቸው። ምን ብሎ የጠየቃቸው? مرافقته الجنة ጉርብትና ነው የጠየቀው። ጉርብትና مرافقته ጉርብትና الجنة በጀነት ውስጥ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጎረቤት መሆን ፈለገ ይሄ ሰሐቢ። ያ ረሱላላህ እኔ ምለምነው እኔ የምጠይቀው ነገር ቢኖር አለ ያ ሰሐቢ፣ እኔ የምጠይቀው ነገር ቢኖር ከእርሶ ጋር ጎረቤት መሆን ጉርብትና ነው የፈለግኩት አለ። ይሄን ጥያቄ ያ ሰሐቢ ሲጠይቃቸው ሰሐቢማ አይደለም ስም እኮ አይደለም፣ ይሄ መገለጫ ነው። ለምሳሌ አብዱላህ መስዑድ ሰሐቢ ነው፣ ኢብኑ ዑመር ሰሐቢ ነው። ሰሐቢ ማለት ረሱል ሰለላሁ ዐለይሂ ወሰለም በእሳቸው አምኖ ከእሳቸው ጋር የተገናኘ ሁሉ ሰሐቢ ይባላል፣ ባልደረባ ማለት ነው። ኢደን ይሄ ሰሐቢ እሳቸውን ይሄን ጥያቄ ጠየቃቸው። የጠየቃቸው ምንድነው? الذي ያ ሰሐቢ እሱ ሰአለው የጠየቀው ማንን? ረሱልን ሙራፈቀተሁ ጉርብትና አልጀነተ በጀነት ውስጥ ከእሳቸው ጎረቤት መሆን የፈለገው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት ታዲያ? አዒኒ አግዘኝ አሉት። አዒኒ አግዘኝ አላ ነፍሲከ በነፍስክ ላይ በምን ቢከስረቲ በማብዛት፣ ቢከስረቲ በማብዛት አሱጁድ ሱጁድን ማጎንበስን በማብዛት እኔን አግዘኝ አሉት እንጂ ረሱላህ በቃ እኔ ከኔ ጋር ጎረቤት መሆንኩም አብሽር በቃ እኔ ያስገባሃለሁ ጀነት አላሉትም። ሰውየው ግዴታ ስራ መስራት ስላለበት ምን አሉ? አዒኒ አግዘኝ አላ ነፍሲከ በነፍስክ ላይ ቢከስረቲ በማብዛት ሱጁድን በማብዛት። ይሄ ከስረት ሱጁድ ሱጁድ ማብዛት ሲባል የተፈለገበት ምንድነው? ያለ ምንም ሰላት ዝም ብሎ ሱጁድ በየጊዜው ማጎንበስ አይደለም። ለዛ ምን አለ? አይ ማለትም አለ አሰላት ሰላትን በመስገድ አብዛ ማለት ነው። ከዚህ ምን እንደምንረዳ ታውቃላችሁ? ይሄ ሰሐቢ በነገራችን ላይ ሐዲሱ ቂሳውን ሙሉ ፊ ሰሂህ ሙስሊም አለ። የሆነ ሰው ረሱሉን ሰለላሁ ዐለይሂ ወሰለም ጠየቃቸው። ከሱ በፊት ረሱል ሰለላሁ ዐለይሂ ወሰለም ለአንድ የሁለት ሰሐቢ አብሮ ነበሩ፣ ሁለት አብሮ ነበሩ። በዚህም ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጠይቃሉ። ለሁለቱም ተራ በተራ እንዲጠይቁ አደረጉ። ጠይቁ አለው። ረቢዓት ኢብን ከዓብ የሚባለው ሰውዬ ነው።
ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ያ ረሱል ጥያቄ አለኝ ብሎ ጠየቃቸው። ጠይቅ አሉት። ያመርተ ረሱል ሰለላሁ ዐለይሂ ወሰለም ከደማቸው፣ ከድሟቸዋል። ውሃ የውዱ ውሃ ምናምን ካመጣላቸው በኋላ የሚፈልጉትን ነገር ሁሉ ካደረገላቸው በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም እሱ ስለካደማቸው ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም ሰል ጠይቅ ጠይቅ፣ የምትፈልገው ነገር ጠይቅ አሉት። ቻንሱ ተከፍቶለታል። በዚህ ጊዜ ምን አለ? ፈቁልቱ አስአሉከ ሙራፈቀተከ ፊል ጀና፣ እኔ የምፈልገው አለ ከእርሶ ጋር ጎረቤት መሆኑ የምፈልገው ጀነት ውስጥ አለ። ይሄ ትልቅ ጥያቄ ነው። በዚህም ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አው ገይረ ዛሊክ፣ ከዛ ውጪ ሌላ ነገር አትጠይቅም አሉት። ቁልቱ ሁወ ዛከ፣ ያን ነው የምጠይቀው አለ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ፈአዒኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ አግዘኝ በራስ ላይ ሱጁድን ማብዛት አሉ። ይሄ የሚያሳይ ምንድን ነው? ሱጁድን ሰላት መስገድ ማብዛቱ ምን ይሰጥሃል? የውመል ቂያማ ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት ትሆናለህ ማለት ነው። خلاص አይ ማለትም አሉ አሰላት ሰላትን መስገድ ነው አሉ። ወህየ من العمل الصالح وهي እሷ እችኛዋ ሰላት من العمل ከስራ ናት፣ الصالح ከጥሩ ከበጎ ስራ ነው የሚቆጠረው። ሰላት ከበጎ ስራ ነው። ኢዘን ቀደምኛ ምን ነበር ያለው? التوسل الجائز የተፈቀደው መዳረሻ መቃረቢያ አንደኛ የአላህ ስሞች፣ ሁለተኛ የእሱ መገለጫዎች፣ ሶስተኛ ምን አለ? والعمل الصالح ጥሩ ስራ ጥሩ ስራ ነው። ሱብሃንአላህ። رواه مسلم ኢማም ሙስሊም የሐዲስ የዘገበው من حديث ربيعة بن كعب الأسلمي ይባላል። ከዛ ምን አለ? አሁን ደግሞ የሚፈቀድ ሌላ ተወሱል አለ መዳረሻ። ويجوز التوسل بحبنا وحب الله للرسول والأولياء። ويجوز አሁንም ይፈቀዳል التوسل መዳረስ ወይም ደግሞ መቃረብ بحبنا በመውደዳችን አላህን በመውደዳችን ወደ አላህ እንቃረባለን። ወሑብ ላሂ ሊረሱሊ እንደዛው ደግሞ በመውደድ አላህ ረሱልን በመውደድ አሁን እኛ አላህን በመውደዳችን ወከዛሊከ ሑብ ላሂ ሊረሱል አላህ ደግሞ የሱ መልእክተኛን በመውደድ ወልአውልያ የሱ ወዳጆችንም አውልያ ወዳጆች ኢደን ይሄም ሌላ ነው፣ ሌላኛው አይነት ነው፣ አራተኛ ውስጥ ነው። ምን እኛ አላህን በመውደዳችን ወደ አላህ እንቃረባለን። ረሱል የአላህን መልእክተኛን በመውደድም ወደ አላህ እንቃረባለን። የአላህ ወዳጆችን አውልያ ወዳጆችን በመውደድም ወደ አላህ እንቃረባለን። ይሄ ተወሱል አልጃኢዝ ወይም ደግሞ አልመጥሉብ የሚባለው የሚፈቀደውና የተፈለገው የሆነ ነው። طيب وكقصة أصحاب الغار الذي توسلوا بأعمالهم الصالحة ففرج الله عنهم። سبحان الله። ምሳሌው ወከቅሰት እንደዛ ታሪክ ቅሳ ታሪክ ነው። አስሓብ እነዛ ጓደኛሞች አልጋር የዋሻ ሰዎች እየሄዱ የሆኑ ሰዎች ሶስት ሰዎች ናቸው። እየሄዱ እየሄዱ ዝናብ መጣባቸውና የሆነ ዋሻ ጋር ጠጋ ብሎ ተከለሉ። ዋሻ ውስጥ ቁጭ እያሉ እያለ ከላይ ትልቅ ድንጋይ መጣና ዋሻውን ዘጋው። ሶስቱ ሰዎች ናቸው። ይሄ ሐዲስ ሰሂህ ቡኻሪ ሙስሊም ያለ ነው። በዚህ እንግዲህ ምን አሉ እነዚህ ሰዎች ተጨነቁ። ከዚህ ዋሻ እንዴት ይውጡ? ከዛ ተወሰሉ ተቃረቡ ወይም ደግሞ መዳረሻ ላደረጉ ቢአዕማሪሂም በስራዎቻቸው እነሱ በሰሩት ስራዎቻቸው። በምን አይነት ስራ ነው? አሳሊሐቲ ጥሩ ስራ የሰሩት አለ። ያን ስራን በማስታወስ ወደ ጌታ ወደ አላህ Subhanahu Wa Ta'ala ተቃረቡ። ከዛስ ምን አገኙ? ፈፈረጀ አላሁ አላህ Subhanahu Wa Ta'ala ነፃ አወጣቸው። አንሁም ከዛ በአንድ አይደለም ሶስት ናቸው። ሶስቱም አንዳንድ ምክንያቶችን ያቀረቡት አንዳንድ ምክንያቶች ሐዲሱ ፊ ሰሂህ ቡኻሪ ሙስሊም ነው ያለው። ምን ይላል አብደላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ ቂሳውን ሲነግረን በደንብ አዳም። ይህን ቂሳ ከዚህ ቂሳ ትልቅ ትምህርትን የምንወስደው አንዳንድ ጊዜ ሊኖር ይችላል ጭንቅም መከራስ በምትገባበት ጊዜ፣ ጭንቁስ በምትገባበት ጊዜ፣ መውጫ ቀዳዳ በምታጣበት ጊዜ ይሄን ነገር አላህ እንጂ ማንም እንደማያድንህ በምታስታውስበትና በሚመጣበት ጊዜ አለ። በዛን ጊዜ ራስህን ጠይቅ። እኔ ካሁኑ እስቲ ምን አይነት ስራ ነው ያለኝ? ምን ደግ ስራ አስቀምጫለሁ? ጭንቅና መከራ ውስጥ ስገባ እንደው ያ አላህ ይሄ ስራ ላንተ ብቻ ብዬ የሰራሁት ከሆነ ከዚህ መከራ አውጣ የምንልበት ስራ አለ? ራሳችንን እንጠይቅ። ይሄን ታሪክ ደግሞ እናዳምጥ። من حديث عبد الله بن عمر عن رسول الله صلى الله عليه وسلم قال: بينما ثلاثة نفر يتمشون أخذهم المطر። የሆኑ ሰዎች ሶስት ሰዎች እየሄዱ እያለ ዝናብ መጣባቸው፣ ዝናብ ያዛቸው። فآووا إلى غار في جبل፣ በሆነ ዋሻ ውስጥ ገቡ። ያ ዋሻ ደግሞ ተራራ ላይ ነበር። فانحطت على فم غارهم صخرة من الجبل፣ ከተራራው ላይ ትልቅ ድንጋይ ወረደና የእነሱን ዋሻ ዘጋባቸው። መውጫ የላቸው፣ ምንም የሚወጡበት መንገድ የላቸው፣ ተዘግቶባቸዋል። መንገዱ ዝግ ነው። ላ ኢላሃ ኢላላህ። ይሄ ወላሂ በዚህን ጊዜ ፈቃለ ባዕዱሁም ሊባዕድን፣ ከፊሉ ለከፊሉ አለ። ተጨነቁ፣ ምን ያድርጉ? ድንጋዩን ቢገፉት ተገፍቶ የሚወድቅ ድንጋይ አይደለም፣ ትልቅ ድንጋይ ነው። እዛው ስለሞ ከቆዩ መሞታቸው ነው። ቢጮው ሚሰማላቸው የለም፣ ሚደርስላቸው የለም። በዚህን ጊዜ ምን አሉ? ተጨነቁ፣ ሐሰቡ። ከፊሉ ለከፊሉ አለ፣ ምን አለ? انظروا أعمالا عملتموه صالحة لله። انظروا ተመልከቱ፣ أعمالا ስራዎችን የሰራችሁን ስራ ተመልከቱ። عملتم የሰራችሁት صالحة لله አላህ ብቻ ብላችሁ ጥሩ ስራ የሰራችሁት ነገር ፈልጉ አሉ። በቃ አስታውሱ፣ የሚያወጣን ነገር ይሄ ብቻ ነው። በዚህ ጊዜ እነሱ አከሌ ሼህ ድረስልኝ አላሉ፣ አባቴ ድረስልኝም አላሉ። ያሉት ምን አሉ? እንደው የሰራነውን በጎ ስራን በማስታወስ ወደ አላህ እንቃረባሉ። ያ አላህ ጀመሩ። ፈደዑ አላህ ተዓላ ቢሃ፣ በዛ ስራ ደግሞ ለምኑ። ለዓለ አላህ ይፈርጁሃ ዐንኩም፣ እንደው አላህ ደግሞ ከዚህ ነፃ እናንተን ያወጣልና። ፈቃል አሐዱም ከነዛ ውስጥ አንዱ እንደዚህ አለ፣ አላሁመ ኢነሁ ካነ ሊ ዋሊዳኒ ሸይኻኒ ከቢራኒ ወምርአቲ ወልየ ሰቢየቱን ሰጊረቱን አርዓ ዐለይሂም። ጌታዬ አለ፣ ያ አላህ እኔ እኮ እናትና አባት አለኝ። ሸይኻኒ በእድሜ የገፉ ናቸው፣ ሽማግሌዎች ናቸው። ከቢራን ትልቅ የሆኑ፣ ወምርአቲ ምስትም አለኝ፣ ወሊ ሰቢየቱን ሲጋሩን ህፃን ልጆችም ደግሞ አሉኛል። አሁን በደንብ አዳምጥ ቂሳው። አንድ ሰው እናትና አባቱ ከሱ ጋር ነው ያሉት። ወጣቶች አይደሉም። እናትና አባቱ በእድሜ የገፉ አሮጊት የሆነች እሱም ደግሞ ሽማግሌ የሆነ እንደዛ ደግሞ ሚስትም አለው፣ እንደዛ ደግሞ ህፃን ልጆች አለው። ሱብሃንአላህ። ስራዬ ደግሞ በግ ፍየል ነው የምጠብቀው፣ እረኛ ነው። አርዓ ዐለይሂም እረኛ ነበር። ከዕለታት አንድ ቀን በግ ለመጠበቅ ስወጣ ያው እነሱ ምግብ የሚመገቡትን ለመፈለግ ሲል ራቁኝ ከቦታ ያለ። ከዛ በኋላ ቆይቼ ስመጣ ወተቱን አዘጋጅቼ ስመጣ እናትና አባቴ እንዲጠጡ ፈልጌ ስመጣ እናትና አባቶቼ ተኝተዋል። ሁሌ እኔ ማስቀድመው እናትና አባቴን ነው ይላል። መጀመሪያ የሚያስቀድመው እናትና አባቱ። ከዕለታት አንድ ቀን ግን ቆየ። ልክ ቤት ሲመጣ እናትና አባቶቹ ተኝተዋል። ምን ያድርግ? ያለበውን ወተት እንደዛ ውዤ ጭንቅላታቸው ላይ ቆምኩኝ አለ። ላለመቀስቀስ ነው፣ ተኝቷል። በእድሜ የገፉ ናቸው። እንደዛ ወደ ልጆቼ ደግሞ ከስር ያለቅሱብኛል፣ አባ ስጠኝ እና ስጠኝ እያሉ ያለቅሱበታል። እሱ ግን ያን ሁሉ የልጆችን ጉዳይ ትቶ እናትና አባቱ ለማስቀደም ቆሟል እዛ ላይ። ዑለሞች እዚህ ጋር ጥያቄ ያቀርባሉ። እንዴ ለምንድን ነው ለልጆቹ ማይሰጠው? እያለቀሱበታል እንዴ ይላል። የተፈለገበት ልጆች እንደ ልምዳቸው ነው። የራሳቸው ቢጠጡ ተጨማሪ ከፈለጉ ሊያለቅስ ማልቀሳቸውን አይቀርም። እያለቀሱበት እያለቀሱብኝ እምቢ ብዬ ያን ነገር እንደዛው ይዤ ልክ ከእንቅልፋቸው ሲነሱ ሰጠኋቸው፣ እንዲጠጡ አደረግኩኝ። ያ አላህ አለ፣ ያ አላህ አለ፣ ያን ነገር ላንተ ብቻ ካደረግኩኝ ከዚህ ካለንበት መከራ አድነናል። በዚህን ጊዜ ዋሻው ትንሽ ተከፈተ፣ ግን መውጣት አይችሉም። አንደኛው ያለውን ነገር ተናገረ።
وقال الآخر ሁለተኛው ደግሞ ምን አለ? يا الله اللهم إني كانت لي ابنة عم ጌታዬ ይላል እኔ እኮ ያጎቴ ልጅ ነበረች። أحببتها فأشد ما يحب الرجال النساء ያጎቴ ልጅ አለች፣ ወንዶች ሴቶች እንደሚወዱት ሁሉ እኔም እሷን በጣም ወደድኳት አለ። አፈቀራት፣ ፎንጋ ገባለት ማለት ነው። በጣም ነው የወደዳት። ከዛ በኋላ ወጠለብቱ ኢለይሃ ነፍሰሃ ወዷታል። በሐራም ነገር እሷ ከሱ ጋር እንድተኛ ጠየቃት። ሐራም ነገር እንስራ፣ በጣም ወድሻለሁ፣ አፈቅርሻለሁ፣ እሰቀልሻለሁ እንደሚባለው ማለት ነው። ምግብ አልበላልኛ አልጠጣልኛ፣ ምግብ እምቢ ካለው የተው ሌላ ሰው ስንት ድሃ አለ ይበላ። በዚህን ጊዜ ፈአበትም ቢያለች እሱ አላህን ፈርታ ሐታ ብር ሁሉ ሰጠዋት አለ ከሷ ጋር ለመተኛት። ከዕለታት አንድ ቀን የሆነ ብርን ከኔ ለመበደር መጣች። ተቸግራ በቃ የምትሄድበት ቦታ አጣች፣ ተቸገረች። ያጎቷ ልጅ ነው እና ብር ስጠኝ፣ 100 ዲናር የሚሆን ነገር ስጠኝ ብላ ጠየቀችው። ምን አላት? አብሽር እሰጥሻለሁ ብሩን፣ ግን ከኔ ጋር ተኚ ብሩ እሰጥሻለሁ አላት። ተቸግራለች እሷ። እሺ አለችው። ከዛ ራሱን አዘጋጅቶ እግሮቿ መካከል ልክ ሊገባ ሲል ምን አለችው? ያ አብደላህ ኢተቂላህ ወላ ተፍተሕ الخاتم ኢላ ቢሐቅህ። ሁሉ ነገር አልቋል። በቃ ሁለቱ እግር መካከል ገብቶ አለቀ በቃ። በዚህ ጊዜ ምን አለ? ያ አብደላህ አለችው። መጀመሪያ አይደለም ተጀምሮ በቃ ሊያደርግ ነው። ያ አብደላህ አንተ የአላህ ባሪያው ያለችው፣ ኢተቂላህ አላህን ፍራ፣ ወላ ተፍተሕ الخاتم ቀለበቱ እንዳከፍተው ኢላ ቢሐቅህ በመንገዱና በሐቁ እንጂ ሐራም የተደረገውን ነገር እንዳነካ በሐላሉ መንገድ እንጂ አለችው። ደርሷል እኮ እግሯ መካከል ገብቷል። ፈቁምቱ ዐንሃ ያን ጊዜ ቶሎ ብዬ ልክ አላህን አትፈራም ስትለኝ ደነገጥኩኝና ቆምኩኝ አለ ያን ነገር ከመስራት። ከዛ ሂጂልኝ ብሎ ብሩን ሰጣት፣ ሄደች። ከዛ ምን فإن كنت تعلم أني فعلت ذلك ابتغاء وجهك فافرج لنا منها فرجة። ጌታዬ ወይ ያን ነገር እኔ እዛ ቦታ ደርሼ ስነሳ ለአንተ ብቻ አንተን ፈርቼ ያንተን ፊትን ፈልጌ ያን ነገር ያደረኩኝ ከሆነ ከዚህ መከራ አውጣ። ከዛ ቀዳዳው ዋሻው ትንሽ ተከፈተ። አሁን ግን መውጣት አይችሉም። አንደኛው ቃል ላኢላሃ ኢለላህ። አንደኛው ምን አላሁማ አለ ያ ጌታዬ ወይ አለ إني كنت استأجرت أجيرا بفرق أرز አለ ጌታዬ ወይ አለ እኔ ሰራተኞችን ራሴ ስር አሰራለሁ። ይሄ ሰራተኞች አሉ የሚያሰራው ባሪያ ምናምን ያሰራል እና የሚያሰራው የተስማሙበት ነገር አለ። በቀን እንደዚህ ያክል ሩዝ ሰጠሃለሁ ትሰራልኛለህ ነው። በዛ ልክ ነው የተስማሙት። በዛ መልኩ እያሰራው እያለ አለ እያሰራው እያለ አንደኛው ስራውን ጨርሶ ሲመጣ የሰራውበትን ነገር ስጠኝ አለው። ያ ውሰድ ያንተ ሐቅ ይሄ ነው ብሎ ሰጠው። ሐቁ በተስማሙበት ነው፣ አላጎደለም፣ አልጨመረለትም። በዚህ ጊዜ ያኛው ሰራተኛው ፈዐረድቱ ዐለይሂ አልፈልግም አለ። አልፈልግም ይሄ ያንተ ቺችን የምሰጠኝ ምናምን ብሎ ትቶ ሄደ የራሱን ሐቅ ሰውየው ላይ። በዚህ ጊዜ ሰውየው በጣም አላህን ስለሚፈራ ምን አደረገ? ያኛውን ሰበሰበለት፣ ሌላ ነገር ገዛለት፣ በዛው ሀብቱን አሳደገለት ማለት ነው። ከነበሩ ትንሽ ሩዝ በሬዎችን፣ ፍየል እየገዛ እየገዛ ከተወሰነ ዓመት በኋላ የዛኛው ትንሹ ሀብት በጣም በዛ በዛ። ከዛ ያኛው ሰውዬ እሱ ጋር የሚሰራ የነበረው ከተወሰነ ዓመት በኋላ መጣና አንተ የአላህ ባሪያው ያኔ ሀብቴን ስጠኝ አለው፣ ያን የሰራውበትን። በዚህ እንግዲህ ያ ሰውዬ ምን አለ? ይሄ የምታየው ዋዲ ይሄ በቃ መሬቱ ሁሉ ግመሉ፣ ፍየሉ ምናምን ሁሉ ያንተን ውሰደው። ኧረ አትቀልድብኝ፣ እኔ የራሴ የሰራውበትን ሩዟን የፈለገው ስል አይ ይሄ እኮ አንተ እኔ ጋር የተወከው ሩዝ ሽጬ አሳድጌልህ እንዲያድርጌ ሁሉ ሀብት ሆኗል እና ውሰድ አለ። የኔ ነው ሰውየው ሁሉንም ሀብት ምንም ሳያስቀርለት እንደው ሰርተህልኛል አሳድገልኛል አለው። ሁሉንም ይዞበት ሄደ። በዚህ እንግዲህ ምን አለ ይሄ ባሪያ ያ አላህ ነው እኔ ያን ነገር ያደረኩት ላንተ ብቻ ከሆነ ከዚህ መከራ አውጣና። በዚህን ጊዜ ዋሻው ድንጋዩ ተነሳ፣ ተከፈተ፣ ወጡ። ከዚህ ቅሳ የምንወስደው ምንድነው? ተወሱል ማድረግ ያለብን ወደ ወደ አላህ በጥሩ ስራ ነው። ከዚህ ቅሳ ብዙ ትምህርት መውሰድ እንችላለን። ደርሳችን እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.